አንዳንዶች ስለ እርድ ጉዳይ ያነሳሉ። የዒድ አልአድሓ የእርድ ጉዳይ እንዴት ነው የሚሆነው? እስከ ስንት ቀን ይቆያል? ምንስ ነው የሚታረደው? የሚል ጥያቄ ይነሳል። ሌላኛው ጥያቄ በሚታረድበት ሰዓት ጥቁር በግ ወይም ጥቁር ከብት እንደዚህ እያለ ጥቁር ፍየል ምናምን ማረድ ይቻላል ወይ? የዓረፋ በዓል ወይም ደግሞ የዒድ አልአድሓ በዓል ከሰይዱና ኢብራሂም እና ከሰይዱና ኢስማኤል ጋር የሚያገናኘው ነገር አለና ከዛ የምንወስደው ትምህርት ምንድን ነው? በሐዲስ ወይም ደግሞ በኢስላም ለእናንተ ሁለት ዒዶች አሏችሁ የሚለው ትርጉም በሌላ ቀን መደሰት አትችሉም ማለት ነው ወይ? ማለት በሁለቱ ብቻ ነው ወይ መደሰት ያለባችሁ? ሙስሊሞች ሌላ የሆነ ፕሮግራም አድርገው መደሰት የለባቸውም ማለት እናስይዛል ወይ? ጥያቄ መጣ። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እንኳን ለ1445ኛው የዒድ አልአድሓ በዓል በሰላም አደረሰን አደረሳችሁ። ከዒድ በኋላ ያለው ፕሮግራማችን ነው። እስከ ፕሮግራማችን በድጋሚ አብራችሁን ቆዩ በአክብሮት እንጋብዛችኋለን። መልካም በዓል ይሁንላችሁ። መልካም ቆይታ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
ያው ዒድ ሙባረክ።
ዓለይና ወዓለይኩም።
የተገናኘ ነው አረፋ ላይ። ያው አረፋ የሚባለው ነገር ብዙዎቻችን ዋናውን ዒድ ነው እንትን የምናደርገው። አልሙሂም ዋናው ግን ዒድ አልአድሓ ነው የሚባለው ብለናል። ማሻአላህ ዒድ እንዴት ነበረ ዶክተር? ወደ ጥያቄ ከመግባታችን
ማሻአላህ ጥሩ ነው። የተባረከ አላህ ያርግልን።
አሚን አሚን። መርሐባ ዶክተር፣ እንግዲህ ወደ ጥያቄው ከመግባታችን በፊት አሁን ዒድ ስለሆነ ኢንሻአላህ ዒድ ጥሩ ነበረ ብዬ አስባለሁ እናንተ ጋር አይደል?
አልሐምዱሊላህ።
ማሻአላህ በሌሎችም ኢንሻአላህ ኸይር እንደነበረ ተስፋ አድርጋለሁኝ። ሀገራችን ላይ በተለይ እዚህ አዲስ አበባ ከሚኖሩ ነዋሪዎች አንዳንድ ብሔሮች በተለይ ደግሞ አላቅም ጉራጌ ላይ እስከማውቀው ድረስ ዒድ አል አድሓ ሲሆን አረፋ በዓል ላይ ዚያራ ወደ አገር ቤት የመሄድ ነገር አለ እና ይህን ነገር እንዴት ነው የዚያራ በዒድ ወቅት ከሚደረጉ መልካም ነገሮች አንደኛው ይመስለኛልና ከዒድ ነገሮች ምንድን ነው የሚደረጉት?
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዓላ ሰይዲና ሙሐመድ ወዓላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። በመጀመሪያ እንኳን ለ1445ኛ ዓመተ ሂጅራ ዒዱል አድሓ በሰላም አደረሰን። ኢንሻአላህ ዒዱን የተባረከ የምንጠቀምበት እንዲያደርግልን አላህን እንለምናለን። በሀገራችን ላይ ያው የተለመደ ባህል ነው። በተለይ በደቡብ ውስጥ ከሚገኙ ብሔረሰቦች መካከል ጉራጌ ላይ፣ ስልጤ ላይ ያው ከዛ ጋር ተያያዥነት ያላቸው ወይም በዛ አካባቢ ላይ ያሉት ምናልባት ወለኔም ሌላውን ሊጨምር ይችላል። እንደዚህ ሰፋ ብለው ዒዱል አድሓን ከቤተሰብ ጋር ማሳለፍ ክፍለ ሀገር ወይም ገጠራማው ክፍል ላይ የሚገኙ ቤተሰቦች ጋር ማሳለፍ ተለምዷል። እንዲያውም አንዳንድ ከተማ መጥተው ለስራ፣ ለንግድ፣ ለዱንያዊ ስራ የመጡ ሰዎች እዚሁ ኑሯቸውን በኪራይ ቤትም ቢሆን ቀልሰው እየኖሩ ይቆዩና ዋናው ነገር ሁሌ ለመቆየት ሳይሆን ከስብ ለመከሰብ ለስራ ነውና ከዚያ በኋላ ወደ ቤተሰቦቻቸው ባለቤታቸው፣ ልጆቻቸው እዛ ይሆኑና ወደዚያ ሄደው አብረው የማሳለፍ ነገር በብዛት ይታያል። ልጆችም ወጣቶች እዚህ መጥተው ከተማ በነገራችን ላይ ከአዲስ አበባ ብቻ ሳይሆን ከሌሎችም አካባቢዎች ነው። አንዳንዱ ጅማ የሚሄድ አለ፣ አዳማ የሚሄድ አለ፣ ናዝሬት፣ ሌሎችም ቦታዎች ላይ ለስራ ይሄዱና ልክ ዒዱል አድሓ ወይም ደግሞ አረፋ የምንለው በተለምዶ አጠራር አረፋ በዓል የሚባለው ላይ ይመለሳሉ። በጣም ብዙ ሰው ነው ወደ ገጠሩ ክፍል የሚመለሰው የሚገባው። አባወራዎች ከባለቤቶቻቸው ከልጆቻቸው ጋር ለማሳለፍ፣ ወጣቶች ከእናት አባታቸው ጋር ለማሳለፍ። ያው ዒዱል አድሓ ሰፋ ያለም ስለሆነ አያሙ ተሽሪቅን ጨምሮ እነዚህ ቀናቶች በጠቅላላ የደስታ የምግብ የመጠጥ አላህን የመዘከሪያ ወቅት ስለሆኑ አያሙ ተሽሪቅ አያሙ አክሊን ወሹርቢን ወዚክሪላህ የሚልም ሐዲስ ስላለ ሰፋ ያለ ጊዜ ያገኛሉ። ለምን ይህንን ነገር ዒዱል ፊጥር ላይ አያረጉትም ቢባል ዒዱል ፊጥር አልሐምዱሊላህ አብዛኛው ሙስሊሙ ሀገራችን ላይ ያለው ልክ ዒዱን ውሎ ዒዱል ፊጥርን ውሎ በነጋታው የሸዋልን 6 ስያም ይጀምራል። በዚያ አከታትሎ ይጨርሳልና ያ ነገር ስላለ እንደዚህ በተከታታይ ቀናት ዒድን ለማክበር ወይም ሰፊ ጊዜ አግኝቶ አዳሒም ወይም ኡድሕያ የሚኖረውም ደግሞ ዒዱል አድሓ ላይ ስለሆነ ከእርድ ጋር የሚያያዙ ነገሮች አንዳንዴ አባወራ የሚፈልጉ ነገሮች አሉ። ሚስት ምን አደርገዋለሁ እኔ እንዴት አድርጌ ነው ኡድሕያ ማድረገው በምን አቅሜ፣ ባህሉም ደግሞ እኛ አይደለን የምንሰራው ወንዶች ነው የሚሰሩት የሚለው ነገር ስላለ ያን ነገሮች መስመር ለማስያዝም አባወራው እንደምንም ብሎ ተሟሙቶም ቢሆን ወደ ገጠሩ ክፍል ወደ ቤተሰቦቹ ጋር መግባትና አባትነቱን የማሳየት ልጅም ደግሞ ልጅነቱን ለማሳየት በጣም ደስ የሚል ድባብ አለ። እኔ እንኳን ቤተሰቦቼ እዚሁ ቢሆኑም አዲስ አበባ ቢሆኑም ግን በሆነ አጋጣሚ አንዳንድ ጀማዓዎች ይዘውኝ ሄደው ነበርና ዒድን እዛ ለማክበር በጉራጌው ክፍል ላይ ያሉ ወንድሞች ናቸውና ድባቡ የተለየ ነው። ደስ የሚለው አንድ ቦታ ላይ አንድ ቤተሰብ አንድ አካባቢ ላይ ያለ ቤተሰብ አንደኛው ቤት ውስጥ አባወራ ጋር ይመጡና እዛ አካባቢ ያለውን እርድ ያርዳሉ። አብረው በልተው ተካፍለው ውለው في اليوم الأول من أيام التشريق ደግሞ የአያሙ ተሽሪቅ የመጀመሪያው ቀን ሌላኛው አባወራ ጋር ደግሞ እንደዚህ ይኬድና እርዱ እስከ 3 ቀን አለ። ከዛ ጀምሮ አጠቃላይ 4 ቀን ስለሚኖር ማለት ነው። ከዚያ ደግሞ ቀጥሎ ያለው ቀን ደግሞ እንደገና ሌላኛው አባወራ ጋር ደግሞ እርድ ይከናወናል። እዛም ሄደው እንዲህ እያደረጉ አራቱም ቀናት ላይ እርድ ይከናወናል። ዒዱል አድሓ ቀኑ ራሱ ላይ፣ ከዚያ ደግሞ አያሙ ተሽሪቅ 3 ቀናቶች ላይ ያው ፀሐይ ስትጠልቅ ስለሆነ ጊዜው የሚያበቃው በዚያ መልኩ ቤተሰብ በጣም ይዘያየራል። ብዙ ሰዎች ታዕዚያ ያልደረሱ እዛ አካባቢ ላይ ሐዘን ከነበረ ሄደው ይደርሳሉ። ልጅ የተወለደለት ካለ ሄደው ይዘይራሉ። ሲለቱ ረሒምም ጭምር ነው። ያው ዝምድናን መቀጠል፣ ጉርብትናን መቀጠል፣ ኢሕሳን ይደራረጋሉ፣ ያስታውሳሉ። እዛ አካባቢ የምታየው የአበላል ባህልም የምግብ ባህል የመሳሰለውም እንደዚሁ ጥሩ ነገር አለው። ማካፈል፣ መስጠት፣ አብሮ እንግዳን መቀበል የሚል ነገር ያሳያል። ሸርዓን መምዱሕ ነገር ነው። እንዲህ አይነቱ ዚያራው ቤተሰብን ማስደሰቱ ተፈላጊ ነገር ነው።
አንዳንድ የሰሟቸው ነገሮች ያው የሚሰሙ ነገሮች አሉ። መቼም በዛኛው side ሁሉንም ነገር መቼም ቢድዓ የማለት አባዜ ያለና ይህንንም አንዳንድ ሰዎች ሲነግሩኝ ይህንንም እኮ ቢድዓ ለማለት ይሞክራሉ ያለኝ ሰው አለና የሸዋል ዒዱንም ዚያራ ነው አስሉ፣ ያው ከዚያራ ጋር በተገናኘ ነው ሸዋል ዒድ ይበሉት እንጂ በተለምዶ። ይሄ ደግሞ ያው ቤተሰብን ለመዘየር በአመት አንድ ጊዜ ታስቦ የሚደረግ ኸይር ስራ ነው እንጂ ይሄ ቢድዓ ጥመት ተብሎ ሊወገዝ የሚችል ነገር አይደለም። እና ሱብሓነላህ አንዳንድ ጊዜ በጣም የሚገርም ነገር ነው። ወደ ተከታዩ ጥያቄ ስናልፍ ዶክተር፣ አንዳንዶች ስለ እርድ ጉዳይ ያነሳሉ። የዒድ አል አድሓ የእርድ ጉዳይ እንዴት ነው የሚሆነው? እስከ ስንት ቀን ይቆያል? ምንስ ነው የሚታረደው? የሚል ጥያቄ ይነሳል።
መርሐባ፣ ሙናሰባውም ስለሆነ ስለዚህ ጉዳይ ማውራቱ ተፈላጊ ነው። ከዒልም ውስጥ አንፋዕ የሆነው ዒልም ምንድን ነው ይባል ወቅቱን ያዋጀ የሆነ ዒልም ከጊዜው ጋር አብሮ የሚሄድ ዒልም ነውና አሁን ስለ ኡድሕያ መናገሩ አስፈላጊ ነው የሚሆነው። በትንሹ አንዳንድ ነገሮች ለማንሳት የኡድሕያ ጊዜው የሚገባው ባዕደ ሶላቲ ዒድ አልአድሓ ነው። የሶላቱ ዒድ አልአድሓ ሲባል ያው ጊዜው ከገባ በኋላ ማለት ነው። ተሰግዶ ካለቀ በኋላ ወይም ያ የሚያልቅበት ጊዜ ካለፈ በኋላ የግድ ኡድሕያ ለማድረግ ዒድ ሰላትን በተግባር እሱ ሰግዶ መገኘቱ ሸርጥ አይደለም፣ ሱና ነው። የጠበቁ ሱናዎች ውስጥ ይመደባል። መስገዱ አስፈላጊ ነው። ግን ምናልባት በተለያዩ ምክንያቶች ቀርቶ ጠብቆ ከዚያ በኋላ የጊዜው ካለፈ በኋላ ያንን የሚያክል ጊዜ ካለፈ በኋላ ወደ እርዱ ቢገባ ምንም አይነት ችግር የለም። المهم بعد طلوع الشمس ፀሐይ ከወጣች በኋላ وترتفع قدر رمح የአንድ ዘንግ ያክል በእኛ እይታ ማለት ነው። በእኛ እይታ አንድ ዘንግ ያክል ከፍ ካለች በኋላ ነው የሶላቱ ለዒድ ጊዜው የሚገባውና ተሰግዶ ኹጥባ ተደርጎ ሲያልቅ ወደ እርዱ እንገባለን። ወደ ሶላት ከመሄዱ በፊት ሌሊት ሱብሕ ተነስቶ እርድ ቢያርድ هذه شاة لحم ያሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ እቺ በቃ ስጋውን መብላት ፈልጎ ያረደው እርድ እንጂ ተቀሩብ የሚፈለግበት ኡድሕያ አይደለም። ኡድሕያ ሁለት አይነት አለ። አንደኛው ኡድሕያ ናፊላ የሆነ ነው። ሁለተኛው ደግሞ ሙተጠዊዑን ቢሃ፣ እሱ ሰውየው ሙተጠዊዕ ሆኖ የሚሰራባት ነው። ሁለተኛው ደግሞ መንዙራ የምትባል ነች። ሙተጠዊዕ ሆኖ የሚሰራባት ማለት ፈርድ አይደለም፣ ያው ሱና ሙአከዳ ነውና ይህንን ነይቶ ሰዋብን አጅርን ፈልጎ በፈርሱ በፀጉሩ ልክ በደሙ ጠብታ ልክ አላሁ ተዓላ ሰዋብን ይሰጣል። ይሄ ትልቅ የሆነ አጅር የሚያስገኝ ተግባር ስለሆነ ያንን ነይቶ ሊሰራ ይችላል። ለአንድ ቤተሰብ አንድ ኡድሕያ ያብቃቃል ማለት ነው። ለይሰ ዐላ ኩሊ ፈርድ፣ ይሄ ሱንያ ሲባል አንድ ቤተሰብ አንድ እርድ ማቅረቡ ይበቃዋል። ሁለተኛው ደግሞ መንዙራ የሆነ ወይም ደግሞ ፈርድ የሚሆንበት በስለት ወይም ነዝር አድርጎ የወጀበበት የሆነ ኡድሕያ ነው። ለምሳሌ እንበልና አንድ ሰው አላሁ ተዓላ እንደው አባቴን ያሽርልኝ እንጂ የሚቀጥለው አመት ኡድሕያ አደርጋለሁ ብሎ ነዝር አደረገ። አላህ አባቱን አሻረለት። ይሄ ኡድሕያ ፈርድ ሆኗል። መንዙራ ወይም ደግሞ ሊላሂ ዐለየ አን ኡድሕያ ብሎ ነዝር አደረገ። የግድ ከሆነ ነገር ጋር ማንጠልጠል ሸርጥ አይደለም እና ምንም ነገር ላይ ሳያንጠለጥለው እኔ ለአላህ ነዝር አድርጌያለሁ ኡድሕያ ላረግ ብሎ ካለ ያ ይወጅብበታል፣ ወጅቦበታል። ያንን እርድ ሲያርድ ከሌላው ጥንቃቄ የተሞላበት ነገር አለ። እሱ ምንድነው? لا يأكل من الأضحية المنذورة፣ ነዝር የሆነ ኡድሕያ ከዚያ ላይ መብላት አይችልም። ሙሉውን يتصدق بجميع اللحم፣ ሙሉውን ስጋ ለድሃዎች እና ለመሳኪኖች ነው የሚሰጠው። ሙተጠዊዕ የሆነበት ግን ከሆነ ግን ያው ዑለማዎች የተለያዩ አቅዋሎችን አስቀምጠዋል። እንደ አፍደልያም ያበላለጡም አሉ ሐዲሱን እየተመረኮዙ። አንደኛው الأحسن أن يقسم اللحم ثلاث قسم، ثلاثة أقسام፣ ሶስት ቂስሞች ማድረግ ስጋውን። ከዚያ በኋላ አንደኛውን ሱሉስ يأكل هو وعياله፣ እሱና ቤተሰቡ ይበሉታል። ሁለተኛውን ቤተሰቦች ይመጣሉ ዚያራ፣ ከነሱ ጋር ለነሱ የሚያቀርበው የሚቋደሰው ይሆናል። ሶስተኛውን ሲሶ ደግሞ የተሰደቁ ቢህ ለድሃዎች ይሰጣል። ከፊል ዑለማዎች الأحسن أن يأكل لقيمات لأجل البركة ويتصدق بجميع الأضحية፣ የተሻለው ይሄ ነው የሚያሉም አሉ። ግን መብላቱ ይወደዳል፣ በረካ ያለው ነገርም ስለሚሆን የተወሰነች ጉርሻም ቢሆን በልቶበት ሌላውን እንዳለ ለድሃ ቢሰጠው ይሻላልም ያሉም አሉ። ያው ይሄ ስጋውን አከፋፈልን አስመልክቶ ነው። የሚታረደው እርድ ደግሞ እንስሳ ምን መሆን አለበት የሚለው ያው ለኡድሕያ የሚሆኑት ሶስት አይነት ከብቶች ናቸው። ያው ከብት የሚለው ውስጥ እንስሳ የሚለው ስለሚገባ የስጋ በስጋቸው የሚበሉ እንስሳት ለምሳሌ ሶስቶቹ እነማን ናቸው ከተባለ ፍየልና በግ፣ እንዲሁም ደግሞ በሬና ላም፣ እንዲሁም ግመል፣ እነዚህ ናቸው። ያው በአረብኛ ከሆነ ጀመል ወናቃ ይባላል ለወንድና ለሴት፣ ልክ በሬና ላም እንደምንለው ማለት ነው። እና እነዚህ ናቸው የሚሆኑት። አንድ በግ ለአንድ ሰው ኡድሕያ ያብቃቃል ለብቻው። ሸርጡ ምንድን ነው? በግና ፍየል፣ በግ ሲሆን 1 ዓመት የሞላው ወይም ደግሞ የፊት ጥርሱን የሸረፈ፣ ልክ እኛ ልጆቻችን 7 ዓመት ሲሞላቸው ጥርስ ይሸርፋሉ አይደል? ልክ በግ ላይም እንደዛ ነገር አለና የፊት ጥርሱን የሸረፈ።
7 ዓመት ሳይሆን
7 ዓመት እንደ ልጆች ሳይሆን ማለት ነው። 1 ዓመት ሲሞላው በግ በተለምዶ ጥርሱን ይሸርፋል። አሊያም ጥርሱን ባይሸርፍ እንኳን 1 ዓመት ከሞላው በቂ ነው። ሌሎች ዑለማዎች ከዚያ ያነሰም የሚፈቅዱ አሉ። 6 ወር የሞላው የሚሉም አሉ። ኢሕቲያጥ ለመያዝ 1 ዓመት የሞላው ማለት። ፍየል ከሆነ ግን ያው የፍየል size እና የበግ size ይለያያል ሐጅማቸው። ፍየል በእድሜ ትልቅ መሆኑ ትንሽ የሚመስል ነገር ይታይበታልና 2 ዓመት የሞላው ፍየል ከሆነ ወይም የፊት ጥርሱን የሸረፈ መሆን አለበት። ከዚያ በኋላ በግመልም በበሬም ኡድሕያ ማድረግ ይቻላል። አብዛኛው ሰው ያው ግመል የለመዱ ሰዎች እንደዚያ ያደርጋሉ። ሰኒያ መሆን አለበት ይላሉ፣ 5 ዓመት የሞላው። በበሬና በላም ደግሞ 2 ዓመት ሞልቶ ወደ ሶስተኛ የገባ ያንን ሸርጥ ያደርጋሉ። ከዚያ አንድ በግ ለአንድ ሰው እንዳልነው በሬና ግመል ከሆነ ደግሞ 7 ሰዎች ሙሻረካ ሊያደርጉበት ይችላሉ። ብዙ ጊዜ 7 በጎችና አንድ ግመል በትይዩ መልክ ይቀርባሉ የተለያዩ አህካሞች ላይ። ስለዚህ አንድ በግ ማረድ ያልቻለ አይ እኔ ቅርጫ እንደሚባለው በሀገራችን አጠራር ሸሪክ ሆኜ አንድ በሬ ከሌሎች ጋር አብሬ ያርዳለሁ ካለ አቅሳ ማ የብሉጉ ብሂ 7 ያኔ 7 ድረስ ሊሻረኩ ይችላሉ። ሁሉም ያንን ኡድሕያቸውን ይዘው ከዚያ ላይ ያኔ ድርሻቸውን ይይዙና መስጠት ያለባቸውን ስጋ ከዚያ ላይ ይሰጣሉ። አሁን አንዳንድ ቦታ የተለመደ ነገር አለ። ምንድነው? 6 ሰዎች ይሻረኩና ስጋውን 7 ቦታ ያደርጉትና አንደኛውን ጁዝ ሰደቃ ያደርጉታል። ይሄኛው ኡድሕያ ነው ይሉታል። ኡድሕያ ከመሰረቱ ሁሉም ነው፣ በሬው ኡድሕያ ነው የሚባለውና ግን ያችኛዋን አንዷን ጁዝ ሰደቃ የመስጠት ነገርም አለ። ወይም ከዚያ በላይ ያው ምናልባት በአንድ ሶስተኛው ሰደቃ ያደረጉ እንዲሆንላቸው ስጋቸውን ወስደው 3 ቦታ አድርገውት አንዱን ሰደቃ ቢያደርጉት የተሻለ ይመጣል። ከሚደርሳቸው ድርሻ ላይ አንድ ሶስት ቦታ አድርገው አንደኛውን ቢሰጡ የተሻለ ይሆናል ማለት ነው። ለምን አይቻልም ሳይሆን ከአንድ ሶስተኛ ያነሰ ቢሰጥ አሁን እዚህ ላይ የተሰጠው ምን ያህል ነው ይባል አንድ ስድስተኛ ገደማ አካባቢ እንደማለት ነው። ወይም ደግሞ የበሬው አንድ ሰባተኛ ነው የተሰጠው የበሬው በአጠቃላይ ወይም የግመሉ እና አንድ ሶስተኛ ያክል ለመስጠት ሙሉ ሙሉ ሒሳቸውን ከወሰዱ በኋላ ከዛ ላይ አንድ ሶስተኛውን ቀንሰው ሰደቃ ቢያደርጉት ሁሉም ማለት ነው። እኛ የሚወሰደውም እንደዛው ቢያደርጉት የተሻለ ይመጣል። አሊያም ይስማሙና ሁሉም የበሬውን አንድ ሶስተኛ ሰደቃ እናደርግና ሌላውን እንካፈል ካሉ እንደዛ ያደርጋሉ። ብዙ ሰዎች መስጠት የሚባለው ነገር ላይ እጃቸው ይያዛል። ማለት መቀበል ነው እንጂ የሚያስደስታቸው መስጠት የሚባለው ነገር ይከብዳቸዋል። በተለይ ሙዳ ሙዳ ስጋ ካዩ እንደዚህ አሁን ከዚህ ተቆርጦ እንደገና ሊሄድብኝ ነው ብለው የመሳሳት ነገር አለ። ልክ ሲሰጠን እንደምንደሰተው እኛም ደግሞ ስንሰጥ ሰው ይደሰትበታል የሚለውን ነገር አስበን ከአላህ አጅር ፈልገን ስንሰጥ ጥሩ ነገር ይሆናል። ሰው ያላሰበው ነገር አሁን ለሱ ሲመጣለት እንበልና ባልጠበቀበት ሰዓት ስጋ በላለሁ ብሎ ባላሰበበት ሰዓት የሆነ ሰው በግ ላከለት፣ አዘጋጅቶም ብሎም ብሎ አንድ በግ ላከለት፣ ምን ያህል ያስደስተዋል። እና እኛም ተሰዱቅ ስናደርግ ልክ እንዲህ አይነት ሰዎችም ይኖራሉ ተቸግረው ስጋ አጥተው የሚቀመጡና በዚህ አይነት ብናስደነግጣቸው ሊላህ ብለን የሚያስደስት ድንጋጤ ማለት ነው ደስ ይላቸዋልና ያንን ማሰቡ ቆንጆ ይሆናል። እና እስከ ሱሉስ ድረስ ማድረግ የተሻለ ነው። ያው በተግባር የምናየው ነገር ስላለ ነው። የተወሰነች አንድ አምስተኛ፣ አንድ ስድስተኛ፣ አንዳንዴም አንድ ሰባተኛ አካባቢ ነው ለኡድሕያ ተብሎ የሚሰጠው። ያችንም አንዳንዴ አራት ቤተሰብ ነው የሚካፈሉ ተብሎ እንደገና ይቆራርጣሉ። ያችን ደግሞ እንደገና አራት ቦታ አድርገው ለድሆቹ ለማከፋፈል ትንሽ በዛ ቢል ኖሮ ምን ያህል ጥሩ ይሆን ነበር የሚለውን ማሰብ ነው። ያው ከዚያ ባሻገር ቀኖቹ ቅድም ጠቅሼው ነበርና አራት ቀኖች አሉ ኡድሕያ የሚደረግባቸው። ዒዱል አድሓ የ10ኛው ዙልሒጃ፣ እንዲሁም ሶስቶቹ አያሙ ተሽሪቅ 11ኛው ዙልሒጃ፣ 12ኛው፣ 13ኛው ዙልሒጃ ላይ እነዚህም የአዳሒ ቀኖች ናቸው። ላኪን ኢላ ጉሩብ ሸምስ ነው። ልክ 13ኛው ዙልሒጃ ፀሐይ የጠለቀች ጊዜ ያበቃል። ከዛ በኋላ ኡድሕያ አይሆንም ማለት ነው። ቀነ ገደቡ ያልፋል።
ሌላኛው ጥያቄ በሚታረድበት ሰዓት ጥቁር በግ ወይም ጥቁር ከብት እንደዚህ እያለ ጥቁር ፍየል ምናምን ማረድ ይቻላል ወይ?
አንዳንድ ሐዲሶች ላይ ነቢዩ ሰለላሁ ዐለይሂ ወሰለም ነጫጭ በጎችን ወይም ደግሞ ከብሽን አረዱ፣ እንዲህ አይነት color ን አረዱ የሚል ነገር ሲመጣ ያው ንጣት ነጭ ነገር ከፈት ያለ color ያለው ነገር ለልብም ደስ የሚል ነገር አለው፣ በውስጥ የሚሰጠው ደስታም አለ። ከዛ ባሻገር ግን color በግዴታ የሚመረጥ color የለም ኡድሕያ ላይ። ጥቁር ይሁን ዳለቻ ይሁን ነጭ ይሁን ቦቃ ያለው ይሁን እግሮቹ ላይ፣ ፊቱ ላይ፣ ግንባሩ ላይ የሌለው ይሁን ሸርጥ አይደለም። ይሄ ያኒ ዋናው ነገር ማዒብ እንዳይሆን፣ ይሄ ኡድሕያውን እንዳይሆን የሚያደርጉ አይቦች፣ ትክክል እንዳይሆን የሚያደርጉ አይቦች ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደተናገሩት ያኒ ዐውራ የሆነች አልበይኑ ዐወሩሃ፣ አልዐርጃ አልበይኑ ዐረጁሃ፣ ወልዐጅፋ እንዲሁም ደግሞ ወልመሪዳ እች በሽተኛ ሆነች ሰውነቷ ስጋዋ ያለቀ መቅኔዋ የተመጠጠ ያኒ ከክሳት የተነሳ በጣም የደከመች እነዚህ መቅጡዑል ኡዙን ጆሮዋ የተቆረጠ የሆነ አካሏ የጎደለ ዓርጃ ሲባል በጣም የምታነክስ እግሯ ወደኋላ የሚጎትታት እንደዚህ ያሉት ሸርጥን አያሟሉም። እና ለአላህ ሲባል ከአላህ አጅር ፈልገን አላህ ሊጠቀምበት አይደለም። አላህ ለን የናለ አላህ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም ብሏልና አላሁ ተዓላ ከኛ እርድ ስጋውም ይሁን ደሙም ይሁን አላህ አይደርሰውም። አላህ ከደሙ ፈላጊ አይደለም። አስለን እሱ የኸለቀው ነው። እኛ ለአላህ ብለን ስንል ከአላህ አጅር ፈልገን መጃዘን የኛ ሚልኩ ስለገባ እንደው እንረድ ብለን ወደ አላህ ለመቃረብ ምናርደው እና ፈሰሊ ሊረቢከ ወንሐር የሚለው ወንሐርን ስለ ኡድሕያ የሚናገር ነውና ይህንን ቁርባን ወደ አላህ መቃረቢያ ሊላህ ብለን ስንሰራ እኔ ልጠቀምበት ነው አጅሩ ወደ እኔ ሊመጣ ነው ብለን የምናስበው ነገር ስለሆነ መርጠን ዝም ብላ ረዲአ የሆነችዋን በቃ ያፈጀችዋን ያረጀችዋን በቃ ስጋዋ እንደ ላስቲክ እንትን የሚለውን ክስት ያለችዋን የደከመችዋን መርጠን አይደለም እናመጣው። ይሄ ዒባዳ ነውና የስጋውን መብላት ጓጉተን የምናርደውን ከብት እኮ እንመርጣለን እኮ አይደል እንዴ? ሄደን ጥሩ ነገር እስኪ ትንሽ ስብ ያለው ነገር ቢሆን ወይ ደግሞ እንደው ጮማ ያለው ጮማ የሚወደው ደግሞ ቀይ ስጋ የሚወደው ደግሞ ቀይ ስጋ ያለው ነው ፈልገው ምናምን ጮማ ያልበዛበት ይመርጣል። ከዛ ነገሩ ይሄንን እርድ እኮ ልንበላው ነው። ግን እንደው ዝም ብሎ ለመገላገል ያክል ሳይሆን ስንመርጥም ሸርጡን ጠብቀን አምጥተን ተቀሩበን ኢለላሂ ተዓላ አርደን አጅሩንም እናገኛለን። ያው ስጋውንም እኮ ከዛው ላይ መብላታችን መጠቀማችንም አይቀርም።
ቀንዱ ላይ ትኩረት ማድረግ እንዴት ነው?
ቀንዱ ላይ ያው የነቢዩ ዓለይሂ ሰላቱ ወሰላም አረዱት የተባለው ከብት ኡድሕያ አድርገዋል የተለያዩ ጊዜያቶች ላይ እና ያንን አቅራን የሆነ ቢሆን ተመራጭ ነው። አቅራን የሆነ ቀንዱ ሙሉ ሙሉ የሆነ ማለት ነው። ስብራት ያለው ምናምን ሳይሆን አንዳንድ ጉዳዮች በተመራጭነት የሚወሰዱ የተሻለ የሚባሉ ግን መጉደላቸው ስጋ ላይ የሚያመጣው ተጽዕኖ ስለማይኖር ቀንድ የሚበላ ነገር አይደለምና ሌሎች ስጋው ላይ በቀጥታ ተጽዕኖ የሚያሳድር ነቅስ የሚያመጣ ካልሆነ የሚታለፉ አሉ። ቢሆን ግን የተሻለ ነው።
መርሐባ ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቆ ፕሮግራማችንን ነው። ዒድ አል አድሓን በተመለከተ አንዳንድ ጥያቄዎችን እየጠየቋቸው ነው። አሁን የረፍት ሰዓታችን ላይ እንገኛለን። ከፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ፣ ጠብቁን። ኢንሻአላህ እንመለስ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ጠይቆ ወይም ፈሳሉ የተሰኘውን ፕሮግራማችን ነው። እንኳን ለ1445ኛው የዒድ አል አድሓ በዓል በሰላም አደረሰን አደረሳችሁ። ከፍታ ቆይታ በኋላ ነው የተመለስነው። የቀሩ ጥያቄዎቻችሁን አብረን እንከታተላለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሌላኛው የመጣልን ጥያቄ ምንድነው? የዓረፋ በዓል ወይም ደግሞ የዒድ አል አድሓ በዓል ከሰይዱና ኢብራሂም እና ከሰይዱና ኢስማኤል ጋር የሚያገናኘው ነገር አለና ከዛ የምንወስደው ትምህርት ምንድን ነው?
ሰይዱና ኢስማዒል እና የአባታቸው ሰይዱና ኢብራሂም ዓለይሂ ሰላም ታሪክ ያኒ ቢናአን ሚን ያኒ በድአን ሚን ቢናኢል ካዕባ፣ ከካዕባ ግንባታ ጀምሮ እንዲያውም ከዚያ በፊት ወደኋላ መለስ ብለን ሰይደቱና ሀጀር እንዲሁም ደግሞ ልጇ ኢስማዒል ዓለይሂም ሰላም ያደረጉት የከፈሉት መስዋዕትነት ጣዓተ ሊላሂ ተዓላ ምንም እንኳን ሰይዱና ኢስማዒል ጨቅላ ቢሆኑም እናታቸው ሀጀር ኡሙ ኢስማዒል እሳቸውን ይዛ በአላህ አምር ሰይዱና ኢብራሂም ወደ መካ በረሃ ይዘዋቸው ሄደው ምንም አይነት አኒስ በሌለበት፣ አጫዋች በሌለበት፣ ሱብሓነላህ፣ እዚያ ዒንደ አልበይት፣ ዒንደ አልበይት ሲባል ያው የቤቱ ቦታ ካዕባ የነበረበት ቦታ፣ ሊአነሁ ሁዲመ ቢጡፋን ይላሉ። የሰይዱና ኑሕ ጊዜ መሬት ስትጥለቀለቅ ጠፍቶ ነበርና እዚያ ቦታው ግንቡ ባይኖርም፣ መስጂዱ ወይም በይቱላህ ባይኖርም ቦታው ጋር አስቀመጧቸው መካ። ከዚያ በኋላ ሱመ ወላ ሙድቢራን፣ ፊታቸውን አዙረው እየሄዱ እያለ ሀጀር ተከተለቻቸው። ያው ትንሽ የሚበሉትን ነገር እና የሚጠጡትን ውሃ ይዘውላቸዋል፣ አስቀምጠውላቸዋል። ሊመን ተትሩኩና፣ ለማን ነው የምትተወን እዚህ ቦታ ላይ አጫዋች የሌለበት፣ ዘረዕ እንኳን የሌለበት፣ ሱብሓነላህ፣ ቡቃያ እንኳን የሌለበት ሰው እኮ አረንጓዴ ነገር አይቶ እንደው ይጽናናል። እዚህ ዛፍ ስር እጠለላለሁ ይላል።
ያ አላህ።
እና ለማን ነው የምተወን እያለቻቸው እሳቸው ዝም ብለው ጉዟቸውን ቀጠሉ። ያው ከአምሩላህ አይዘናጉም፣ አንቢያኡላህ በታዘዙት ነው የሚያደርጉትና አሁንም ተከትላቸው እሳቸው ዝም ብለው ይጓዛሉ፣ እሷም ትጠይቃለች። በሶስተኛው አላሁ አመረከ ቢዛሊክ አለቻቸው። አላህ ነው ይህን እንዲያደርጉ ያዘዞት ስትላቸው ነዓም አሉ ሰይድና ኢብራሂም ዓለይሂ ሰላም። ያኔ ሱብሓነላህ ሙተየቂና ሙተወኪላ ዐለላህ የነበረች ሴት ነበረች እና ኢዘን ላ ዩደይዑና አለች።
አላህ።
እንግዲያውስ አላሁ ስብሓነሁ ወተዓላ አያጠፋንም፣ ለሀላክ ለጥፋት አያጋልጠንም አለች። ተመለሰች። ከዚያ ውሃ እየጠጣች ልጇን ኢስማዒልን ዓለይሂ ሰላም እያጠባች በዚህ ሁኔታ ውሃ በጣም ይወስዳል። ቦታው ሞቃታማ ቦታ ነው። ውሃ ደግሞ ሌላ ውሃም የለም ቦታው ላይ። ያ ውሃ አለቀ። ሱብሓነላህ። ፈዓጢሸት፣ ውሃ ካልጠጣች ሴት ምን አርጋ ታጠባለች? ከዚያ ወደ ሶፋ ጋራ ላይ ጀበል አቢ ቁበይስ ይባላል፣ ጉብታ ነው። እዛ ላይ ወጣች። ፈነዘረት፣ እዛ አካባቢ ውሃ እንደው ካለ ምናልባት እኔ የነበርኩበት ቦታ ተቀምጬ ያልታየኝ፣ መቼም ሰው ጉብታ ላይ ነው ወጣ ብሎ የሚያየው ትንሽ ከፍ ያለ ቦታ ላይ እና አየት ታደረገች፣ ዙሪያዋን አማተረች፣ ምንም ነገር የለም። ወረደች። ያንን ወቀጠዐት ልዋዲየ ወሂየ ተጅሪ፣ በቃ የጭንቅ ሮጥ ሮጥ እያለች መሀል ሸለቆን አቋረጠችና የመርዋ ጋራ ላይ እንደገና ወጣች። እዛ ላይም ወጣችና እንደዚሁ ዙሪያውን አየች፣ ምንም የለም። ሱመ ረጀዓት። ፈላጊ እኮ አንዳንድ ጊዜ እኛ ዕቃ ስንፈልግ አይተናል መቼም 10 የምንከፍተው ዕቃ እኮ አለ። አንዳንድ ጊዜ ኺዛናውን አይተነዋል። አሁንም ተመልሰን መተን የት ነው ያደረኩት ባካችሁ፣ እንደገና መተን ከፍተን እናየዋለን። አንዳንዴ ሶስት አራት ሁላ ከፍተን የምናይበት ሁኔታ አለ። እና እሷም ያው ወጥታ ያየችው ጋራ ነው፣ ግን የጭንቅ ነገር ተመልሳ አሁንም ወጣች። ሁለተኛ ጊዜ ወረደችና ሸለቆን አቋርጣ ወህየ ተጅሪ፣ የጭንቅ ነው። እዛ ላይም ወጣች። እዛ ቦታው ከባድ ነው። ውሃ የለም ማለት ሀላክ ነው እንግዲህ በጠቢዑ አካሄድ ከተሄደ። እንዲህ እያደረገች 7 ጊዜ ነው የተመላለሰችው። ሱብሓነላህ በይነ ሶፋ ወልመርዋ። ከዚያ ወህየ ፊል መርዋ፣ ሰባተኛው የሚሆነው እንግዲህ መርዋ ላይ ሆና ነው። ሰሚዐት ወጅበተን፣ ኃይለኛ ድምፅ ሰማችና
አላህ ሱብሓነላህ
እስኪ እስኪ አለች ራሷን። እኔ እስኪ እስኪ ራሱንም ይላል እኮ አንዳንድ ሰው ሰዎች ሳይናገር ይሄ ሌላ ሰው እያዋራ ሳይሆን እና አዳመጠች። አለ ገሪብ ነገር አለና ወደዛ ልጇን አስተኝታበት ወደ ነበረው ቦታ ስታይ ያው ይታያል። እኔ ክፍት ነው እንግዲህ ምንም ነገር የለም ሸለቆ ነው። ስታይ ሁናከ ማኡን የንቡዕ ሱብሓነላህ፣ ሰይዱና ኢስማዒል እግር ስር ውሃው ፍልቅ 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 ይላል። አላሁ አክበር
ሱብሓነላህ።
ሮጣ መጣችና ዘም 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 አለችው ይባላል። ያው ዘም ዘም የተባለው ከዚያ ተይዞ ነው። ያኔ መሰብሰቧንና መገደቧን ነው። አንዳንዴ ሰው ይናገራል እኮ የሚሰራውን ስራ አረቁም አረቁም ይላል እኮ አንዳንዴ ውሃውን እንኳን እኮ አይደል እንደዛ ይላል እኮ ያዋራዋል የሚሰማው ይመስል አንዳንዴ እና እንደዛ አደረገች። ይሄ ውሃ የበረካ ውሃ አላህ አደረገው በሷ መስዋዕትነት። ዛሬ ሰዎች እንደፈለጉ እየቀዱ ይጠጡታል። የተለያየ ሀገር ይዘውት ይሄዳሉ። ይሄ ሚን በረከቲ ሃጀር ዓለይሃ ሰላም ወብኒሃ ኢስማዒል እና ሰይዱና ጅብሪል ናቸው ዓለይሂ ሰላም በእግራቸው መጥተው ያንን ውሃ እንዲፈልቅ ያደረጉት።
ጉድ ነው ሱብሓነላህ።
እና ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ምን አሉ? ረሒመ ላሁ ሃጀር፣ አላህ ሀጀርን አላህ ይዘንላትና ባትገድበው ኖሮ ብትተወው ኖሮ ለካነ ነህረን ጃሪያን፣ በቃ ዝም ብሎ የሚፈስ አሁን ናይል ምንለው አባይ ምንለው ምን ምንለው ወንዝ አለ አይደል? እንደዛ ነበረ የሚሆነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲገደብ አደረገችውና እዛው ተሰበሰበ። ሁሉም በሚፈልግ ሰዓት እዛው እየሄደ ይወስዳል ማለት ነው። እና ከዚያ ጀምሮ አሁን ሳዕይ በይነ ሰፋ ወልመርዋ ብናየው ሚን ፊዕሊ ሃጀር የተወሰደ ነው። ይሄ ይህችን አጋጣሚ ተጠቅመን ሴቶች ዲን አልኢስላም ላይ ያላቸው ሚና ትልቅ ቦታ፣ ሴት ማህጁር አይደለችም። ዝም ብላ ምንም መስራት ማትችል ድፍን አይደለችም። ብዙ ነፍዕ ያለው ስራ ሰርተዋል ሴቶች በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ከዚያ በፊት በነበሩት ለባሎቻቸው ቀኝ እጅ ሆነው ሀጀር የከፈለችው መስዋዕትነት፣ ሌሎችም አንቢያዎች ያኔ በምሳሌነት የሚጠቀሱ አሉ። አብረዋቸው የነበሩ ባለቤቶቻቸው የሚያደርጉት የነበረው ሴት ሰሓቢዎች ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሐታ በሰይፍ ጠላትን እስከ መከላከል የደረሱበት፣ የቆሰሉ ሰዎችን ማከም ጂሃድ ፊ ሰቢልላህ ተከትለው ወጥተው ማለት ነው። የጦርነት ቦታ ላይ አልሄድም አይደለም፣ ሽሽት አይደለም። እና እንዲህ አይነት ትልቅ ተሳትፎ የነበራቸው፣ በሰደቃው ላይ ትልቅ ተሳትፎ የነበራቸው፣ በትልልቅ ቦታዎች ላይ አጋዥ ሆነው ከኋላ ዳዒም ሆነው ሲሰሩ የነበሩ ኹለፋኡ ራሺዲን ሁሉም ሙተዘውጆች ነበሩ። እነዛ አራቶቹ። አንድ ጠንካራ ወንድ ካለ ጠንካራ ሴት ደግሞ ከኋላ የምታግዘዋለች ማለት ነው። ብዙ ጊዜ ያንን ያሳያል ይባላል። ለስኬት አጋዥ ትሆነዋለች እና ይሁን ነገር ይመጣ ታግዘዋለች፣ አብሽር ትለዋለች። እዚህ ቤት በገባ ቁጥር ናላው የምታዞርበት ብትሆን፣ እኔ ስለ ስራህ ጉዳይ አያገባኝም እኔ አይጨንቀኝም የምትል ሴት ብትሆን፣ ዋናው ነገር ብቻ ቀለቤን ይዘህልኝና እኔ የምበላውን ነገር የምጠይቅህን ቶሎ ይዘና እንዲህ አድርግ ስለ እንደዚህ አድርግልኝ የምትል ብትሆን፣ ሰውየውም በሞራልና በሂማ ስራውን ለመስራት ይቸገራል። እንቅፋቶች ይበዙበታል። ብዙ ሰዎች ይሰናከላሉ። እንዲህ አይነት ነገር ከመጣባቸው የመሰናከል ነገር አለና በጥቅሉ ሴቶች ይኸው ከሀጀር እሷ የሰራችውን አይነት ስራ ሐጅ ላይ ሩክን ሆኖ መስራት ግዴታ ሆነብን እየሰራ ነው። ያኒ በይነ አልአኽደረይን ሁለቶቹ አረንጓዴ የተደረጉ ቦታዎች አሉና በይነ ሶፋ ወልመርዋ እዛ ላይ ሳዕይ ሲደረግ ሮጥ ሮጥ ማለት ለወንድ ሱና ነው። አሁን ወንዶች ነው የምናደርገው። እሷ በጭንቅ የሮጠችው ነው ያንን ቦታ አላሁ ተዓላ አዘዘን። እሷ የሰራችውን ስራ እንድንሰራ ለእኛ ተዋብ እንድናገኝበት ግዴታ ሩክን የሆነ ስራ አደረገብን እና ሰይዱና እስማዒል፣ ሰይዱና ኢብራሂም፣ የሰይዱና እስማዒል እናት ሀጀር እነዚህ ያው ትልቅ ከዚያ ከካዕባ ጋር ከበይቱላህ ከራሱ ግንባታ ጋር ከማእ ዘምዘም ጋር ይኸው እዛ ካሉት አንዳንድ ስራዎች ጋር ትልቅ ግንኙነት አላቸው እና ካዕባ ከተነሳ ኢብራሂም ሁሌም ይነሳሉ፣ ሁሌም ይነሳሉ። ከሀድም በኋላ ከጡፋን በኋላ ካዕባም ሁሉ ነገር መሬት ላይ ያለው ፈራርሶ ውሃ ታውቃለህ ምን እንደሚያደርግ አንዳንድ ቦታ ላይ ጎርፍ ገባ ሲባል እንዳልነበረ ያደርገዋል አካባቢውን እና ያ ደግሞ ቀላል ጎርፍ አይደለም፣ ቀላል ውሃ መጥለቅለቅ አይደለም። አላሁ አክበር። በጣም ከፍተኛ የሚባለው ተራራ ድረስ ከፍ ብሎ ወጥቶ ነበር። የኑሕ ዓለይሂ ሰላም ልጅ ከነዓን ሰአዊ ኢላ ጀበሊን የዓሲሙኒ ሚነል ማእ ብሎ ተራራ ላይ እወጣለሁ ሲል ተው አትድንም ማለት ተራራ ላይ ወጥቼ እድናለሁ የፈለገ ቢጥለቀለቅ ያው ታችን የሚሆነው የት ያገኘኛል ብሎ ፈገሪቀ ፈካነ ሚነል ሙግረቂን ሆነ፣ እሱም ጠፊ ሆነ እና በጣም ከባድ ነበርና ያኔ ካዕባንም እንደዚያው አንድ ላይ ደረማምሶት ነበር። ሰይዱና ኢብራሂም ከኢስማኤል ጋር ሆነው ቀዋዒዱን አላህ አሳውቋቸው እየተጋገዙ የሰሩት መቃሙ ኢብራሂም እዛ ጋ አለ፣ ሐጀሩል አስወድ እዛ ጋ አለ። ይህ ሁላ ሰይዱና ኢብራሂምን የሚያስታውስ ነው። ሰይዱና ዑመር ረዲየላሁ አንሁ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ጠዋፍ እያደረጉ እያለ መቃሙ ኢብራሂም ጋር ደረሱና ያ ረሱላላህ ሀዛ መቃሙ ኢብራሂም ኸሊልላህ ኢብራሂም፣ ይሄ የኸሊሉላህ ኢብራሂም መቃም ነው። መቃም ማለት ያው የቆሙበት ማለት ነው፣ ድንጋዩ መቆሚያው ነው። እና አፈላ ነተኺዙሁ ሙሰላ፣ እዛ ጋር ብንሰግድሳ፣ ያኔ እዛ ጋር ሰግደን ለማን ነው የሚሰገደው? ለአላህ ነው፣ ለድንጋዩ አይደለም። እና አላህን እዛ ጋር ሆነን ብንገዛውስ ክቡር ነገር ነው እዚህ ጋር ያለው ኢብራሂምን የሚያስታውስ ለሳቸው የወረደ ነገር ነው። እና አላሁ ስብሓነሁ ወተዓላ ዋሕይ አወረደ ለነቢዩ ሰለላሁ ዐለይሂ ወሰለም። ልክ ዑመር ይህን ተናግረው ፈለም የልበስ ብዙም ሳይቆይ አላሁ ተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ዋሕይ አወረደ። ወተኺዙ ሚን መቃሚ ኢብራሂመ ሙሰላ። እና ዛሬ ሱና ነው እዛ ቦታ ጠዋፍ አድርገን ጠዋፍ አልቁዱም ሊሆን ይችላል፣ ጠዋፍ አልኢፋዳ ሊሆን ይችላል። ካደረግን በኋላ መቃሙ ኢብራሂም ጋር መጥተን መስገድ ሱና ነው። መቃሙ ኢብራሂም ጋር ማለት ነጅዓሉሁ በይነና ወበይነ ልካዕባ ማለት ነው። የቂብላ አቅጣጫችን ካዕባ ነው። የትም ብንሆን ወደ ካዕባ ነው የምንዞረው። ስለዚህ ካዕባ እዚህ ጋር ቢኖር መቃሙ ኢብራሂም እሱ ጋር ፊት ለፊታችን አድርገን ነው እኛ እዚህ ጋር ሆነን እንሰግዳለን ወደዚህ ወደ ካዕባው አቅጣጫና ይሄ እየተወደደ ተግባር ሆነ። እዚያ ጋር ይስገድ ይላሉ። ግን አሁን መጧፍ ስለሚሆን ሳሕኑል መጧፍ የሚባለው ሰዎች ጠዋፍ የሚያደርጉበት ዛሕማ የሚበዛበት ስለሆነ እሰግዳለሁ ቢል ያዟዙሩታል። አንዳንድ እየገፉ ምን እያሉ ሰላቱን ያበላሹበታል። ሰውንም ደግሞ መንገድ መዝጋትም ስለሚሆን ራቅ ብሎ በሱ ትይዩ ይሰግዳል። የጅዓሉ ልመቃም በይነሁ ወበይነ ልካዕባ። ይህም የዑለማዎቹ እንደ አዲለ ተበሩክ የመቃማት የትልልቅ ሰዎች ቦታዎች፣ ትልቅ ሰዎች ያረፉበት፣ ትልቅ ሰዎች የተቀበሩበት፣ ደጋጎችን ያቀፈ ቦታ ክቡር እንደሆነ ማሳያ ነው ይላሉ ዑለማዎች። ይሄ እንዲህ አይነቱ ወተኺዙ ሚን መቃሚ ኢብራሂም ሙሰላ። ዛሬ ይሄ አያ ባይሆንና አንድ ሙስሊም ተነስቶ የኢብራሂም ሰይዱና ኢብራሂም መቃም ጋር ይሄ እኮ ክቡር ቦታ ነው እዚህ ጋር እንስገድ ቢል አንዳንዶች ተነስቶ አንተ ሙሽሪክ ነው የሚሉት። ይህንን ይህን ድንጋይ ትገዛለህ ታመልካለህ ነው የሚሉት። አልሐምዱሊላህ የቁርአን አያ ሆኖ መቼ የማይፈነፈኑበት ነገር ሆነባቸው እንጂ አንዳንዶች ቁርአን አያ ወተኺዙ ሚን መቃሚ ኢብራሂም ሙሰላ፣ ሙሰላ መስገጃ ቦታ ማለት ነው። መካኑ ሰላ ሙሰላ ይባላል። እሱ ጋር መቃሙ ኢብራሂም ዘንድ ሙሰላ መስገጃ ቦታ አድርጋችሁ ያዙ፣ ያን ስገዱበት። እሱ ጋር ስገዱ። ለማን? ለአላህ። ምን እዚህ ጋር አስመጣን? ሰው ሊጠይቅ ይችላል እኮ ምን እዚህ ጋር አስመጣን? መቃሙ ኢብራሂም እዛ ጋር አለና ትልቅ ሰው ረግጦት የነበረው ሐታ አሰሩ ቀደሚህም አለ ይላሉ። እንግዲህ እዛ ላይ እግራቸው ያረፈበት ራሱ እና ሚዓጅብ ሚን አያቲላህ የነበረ ነገር ነው። ከፍ ሲል ድንጋይ እያቀበሏቸው ኢብራሂም እየገነቡ ይወርዳል፣ ከፍ ይላል፣ ይወርዳል፣ ከፍ ይላል። እንደዛ ነበር ይላሉ ያ ሐጀር። እና እንዲህ አይነት በረካ ያለባቸው ቦታዎችንም ማወቁም አስፈላጊ ነው። አሁን ትስስሩን ያሳያል። ከዛሊከ ሐጀሩል አስወድ ለሰይዱና ኢብራሂም ነው አላህ ከጀነት እንዲወርድ ያደረገው። ቤቱን ገንብተው ከጨረሱ በኋላ እስማዒልን ዓለይሂ ሰላም ائتني بحجر أجعله علما لهذا البيت أجعله على الركن፣ ለዚህ ቤት ምልክት ማድረገው አንድ ቆንጆ ድንጋይ ፈልገህ አምጣልኝ ሲሏቸው አላሁ ተዓላ ከጀነት አወረደላቸው። ከጀነት ነው የወረደው። ያንን ሩክኑ ላይ ማዕዘኑ ላይ ያደረጉበት በሩ አካባቢ ያለው ማለት ነው። እና ይህም እንደዚሁ በረካ ያለው ነቢዩ ዓለይሂ ሰላቱ ወሰላም ካነ ዩቀቢሉሁ ወኢዛ ካነ በዒደን ካነ ዩሺሩ ኢለይህ፣ ራቅ ካሉ በግመላቸው ላይ ሆነው ጠዋፍ ያደረጉበት ሁኔታ አለ። እና ኢስቲላም የሚባል ነገር አለ። ኢስቲላም ቅርብ ከሆነ ይስማል፣ ይነካዋል። يسن أن يضع جبهته عليه። ሩቅ ከሆነ ደግሞ يشير፣ ይሄ ኢሻራ ያደርጋል። እና ያው ከዚህ ጋር የተያያዙ ብዙ የሚወሩ ነገሮች አሉ፣ ግን በጥቅል ይሄን ያክል ካልን ይበቃል።
ግን እዚህ ድንጋዩ ማለት ሀጀሩል አስወድ የሚባለው የሚሳመው ለምንድን ነው? ለበረካ ነው ወይስ ለምንድን ነው የሚሳመው?
ላሸክ ለበረካ ነው የሚሳመው። ያ ነቢዩ ሰለላሁ ዐለይሂ ወሰለም ስላደረጉት እናደርገዋለን። ያው የሰይዱና ዑመርን ንግግር አንዳንዶች ይደጋግሙታል።
አዎ፣ እሷን ብቻ
ይህችን ነገር አስመልክቶ ሰይዱና ዑመር ረዲየላሁ ዐንሁ አንተ ድንጋይ ነህ፣ ላሸክ አንተ ኻሊቅ አይደለህም፣ አንተ አትፈጥርም፣ አንተ ራስህ መክሉቅ ነህ። አንተ ምግብን ስትበላ ይሄ አንተ ምግብ አንተ ራስ በራስህ መጥቀም አትችልም፣ መጉዳት አትችልም ብለህ ግን ትመገበዋለህ፣ አላህ ነፍዕ ፈጥሮበታል ብለህ። ወሀከዛ ሐጀሩም ላ የንፈዕ ወላ የዱር ቢነፍሲሂ ሐጀር ነው። ናሕኑ ሙስሊሙን ድንጋይ አንገዛም። ዩሲኡ አዘነ ቢና ባዕዱ ናስ አይደል? አንዳንድ ሰዎች በቃ እናንተ ድንጋይ አምላኪዎች ይልሃል፣ እናንተ ቀብር አምላኪዎች ይልሃል፣ እናንተ የቀብር አፈር በዮች ይልሃል። እና ኢሳአቱ ዘን ሁል ጊዜ ነገሮችን ግልብጥ አድርጎ ሙስሊምን በመጥፎ የመፈረጅ በሽርክ የመፈረጅ አባዜ ነውና ነቢዩ ዓለይሂ ሰላቱ ወሰላም ድንጋዩን ለምን ሳሙት? ድንጋዩን መቼም አዩ ሙሸቢህ ተነስቶ መቼም እነሱም አይሉ ማንም አይሉም እሱ ነው አላህ አይሉ መቼም አይደለ? ለምንድን ነው የሳሙት? የሆነ እኮ ማዕና አለው። ነቢዩ ዓለይሂ ሰላቱ ወሰላም ሕክማ የሌለው ነገር ነፍዕ የሌለው ነገር አያደርጉም። እና ለምንድን ነው የሄደው የሳሙት? ጥቅም ስላለው፣ አላህ ስለፈጠረበት፣ በረካ የሚባል ነገር ስላስገኘበት፣ እዛ ላይ ስላደረገበት ሙባረክ የሆነ ነገር ነው። ሙባረክ የሆነ ሐጀር ነው። በረካ ከአላህ ሌላ ማንም ጋር የለም ይልሃል አንዳንዱ። ይህንን በረካ የት ነው የምታገኘው? ከአላህ የሆነውን በረካ፣ ከአላህ የሆነውን በረካ፣ አላህ የሚፈጥረውን በረካ የት ነው የምታገኘው? የት ነው የሚያገኙት? እነሱ የት እንዲያገኙት የሚፈልጉት? አየሩ ላይ ከተባ አየር መክሉቅ ነው ሊል እኮ ነው። እሺ ምን ላይ? ድንጋይ ላይ፣ ሷሊሕ ሰው ላይ፣ ሐጀሩል አስወድ ላይ፣ የካዕባ ግድግዳ ላይ፣ መክሉቅ ላይ ካላገኘኸው የት ላይ ያገኘው ነው የሚፈልገው?
አላሁ አክበር።
በእነሱ እሳቤ ምናልባት አላህን ሸኽስ አድርገው ስለሚያስቡት እሱ ራሱን ተመስሖ ሊያደርጉበት ፈልገው እዛ ጋር ብቻ ነው ያለው ሊሉ ነው በረካ የሚባለው ነገር ወይስ ምንድን ነው? አላህ የሚኸልቀውን በረካ፣ አዎ አላህ ነው በረካ የሚፈጥረው። የቱ ጋር ነው የምናገኘው በረካውን?
ምንም ሊሉ አይችሉም።
ምን ሊሉ ነው የሚችሉት? ሁሉም እናየው እኮ መክሉቅ ነው። አየሩ መክሉቅ ነው፣ ድንጋዩ መክሉቅ ነው፣ ሰው መክሉቅ ነው፣ ወልዩም ነብዩ ነሕኑ ኑእሚን ኩሉ ማ ሲዋ አላህ መክሉቅ ነው። አላህ በረካውን የሆነ መክሉቅ ላይ ሲፈጥርልህ ያንን በረካ ለማግኘት ከሄድክ ለምን ትወቀሳለህ?
ሱብሃነላህ።
ስለዚህ ይሄ ነው ምን እንደሚሉ ራሱ የማያውቁ ሰዎች ማለት ነው። البረከቱ ሚን አላህ ላ ሸክ ሚን አላህ ነው፣ ከአላህ ነው። ሌላ ከማንም ማንም አይፈጥረውም። ይሄ የፈጠረውን በረካ ፍጡር ነው እኮ ራሱ አይደል? ይሄ የቱ ጋር ነው የምታገኘው? እስኪ የቱ ጋር ነው ያለው? ምን ላይ ነው የፈጠረው አላህ? እና በሌላ ማዕና ስለሚወስዱት አላቅም። በረካ መፈለግ የሚባለው ነገር ዚያደቱል ኸይር የሚባለው ነገር አስባብን እየተጠቀሙ ነው እኮ። መኪና ይነዳሉ፣ አውሮፕላን ይጠቀማሉ፣ ምግብ ይበላሉ፣ ይለብሳሉ። ይህን አስባብ እስከተጠቀማችሁ እዚህ ጋር ስትመጡ ለምንድን ነው የምትወራጩት የሚለውን ነገርም ያው መቼም በሙናሰባው ስለተነሳ አስፈላጊ ስለሆነ ነው ያነሳ ነው።
የሰይደቱና ሀጀር የፊዕሉ ዘምዘም በማለቷ እሱም ዝም ማለቱ የእሷን ከራማ ያሳያል እንላለን ዶክተር።
እንደዛ ነው ባዕዱ ዑለማ የሚሉት እንደዛ ነው። ያኒ ስትገድበው በእጇ እዛው በያዘችው በኩል እንዲገደብ እዛው እንዲቀር መሆኑ ማለት ነው። ማለዚያ በሰው እጅ እኮ በአፈር እንደዚህ እንደዚህ አድርገህ በዚያ በሴት አካሏ እንደዛ አድርጋ የምታቆመው ነገር አልነበረም፣ በዚያ በውሃ ኃይሉ ማለት ነው። ግን አላሁ ስብሓነሁ ወተዓላ የዚያ ቦታ ኻስያ እንዲሆንም ስለሻ ከዚያ በኋላ ብዙ ቂሳዎች ብዙ ነገሮች ሆነዋል። ከነቢዩ ዓለይሂ ሰላቱ ወሰላም ዊላዳ ጋር የሚያያዝ ብዙ ክስተት አለ። ሌላም ሌላም ኢብኑ ዘቢሐይን ሲባሉ ነቢዩ ዓለይሂ ሰላቱ ወሰላም የኢስማዒል ዓለይሂ ሰላም ዙርያ ናቸው። ሄደው ደግሞ የዓብዱላህ ልጅ ናቸው። ዓብዱላህ ለእርድ ቀርቦ ነበር። እሳቸውም ይሄ ነገር አለና አላህ ያንን ሁላ ነገር ስለሻ ቢከራማ ከራመተን ለሃ አላህ አልቋት አክብሯት እዛው እሷ በገደበችው በኩል እንዲቆም እዛው እንዲቀር አድርጎ የዚያ ቦታ ኻስ እያደረገው ወንዝ ቢሆን ፈሶ ሌላ ቦታ የሚገባልም ተብሎ ይጠበቅ ነበር። አልሙሂም የፈዓሉ ላሁ ማ የሻ።
አሁን ሁሉም የሚናፍቀው ሆኗል።
ሁሉም ይናፍቀዋል። ዛሬ ሑጃጆች ቤት ገብተን አንድ ሲኒ አንድ ሲኒ የሚሆን ያጠጡናል። እና ያንን እንደዛ
ቦታውን ለራሱ እንጂ ያ ጭው ያለ ምድረ በዳ ሱብሓነላህ።
አላሁ አክበር። ያ ቦታ የኢብራሂም ዓለይሂ ሰላም ዱዓ ውጤት ዛሬ መካ ላይ የተለያዩ አገር ፈዋኪዎች እዛ ይመጣሉ። መካ ላይ ምን ይበቅላል ተብሎ ይጠየቅ የሚበቅል ፍሬም ብትለው እህልም ብትለው ምን የሚበላ ነፍዕ ያለው ነገር ብትል አታገኝም እዛው የሚበቅል ነገር። ግን ዱዓ አድርገዋል ሰይዱና ኢብራሂም የሁሉም የሌላ ቦታ ከየቦታው የሚበቅለው ፍራፍሬና እዛ ነፍዕ ያለው ቡቃያ ወደዚያ እንዲሄድ፣ እንደገና ደግሞ የሰዎች ልቦች ደግሞ ወደዛ እንዲናፍቁ የሰይዱና ኢብራሂም ዱዓ ሙስተጃብ መሆኑ ሁሌ ሰዎች ወደዛ ይናፍቃሉ፣ ሁሌ ወደዛ ይጓጓሉ። ግን ከመስዋዕትነት በኋላ ነው። ሀጀር ያንን ጭርታ ያንን ሙሳሚር የሌለበት፣ ሰሚር የሌለበት፣ አጫዋች የሌለበት፣ ሰው የሌለበት ቦታ ላይ ሆና መስዋዕትነት ከፍላ ውሃው የፈለቀ ጊዜ ጁርሁም የሚባሉ ጎሳዎች መጡ። እዛው አካባቢ በዛ ማዶ የነበሩ በቃ እዚህ እንስፈር አንቺ ጋር ብለው፣ ውሃው ግን የኔ ነው አለቻቸው። ትጠቀማላችሁ ግን የኔ ነው ብላ በዚያ መልኩ ሰው እየጨመረ እንዲህ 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 እያለ መካ መካ ሆነች።
አላሁ አክበር ሱብሓነላህ። መርሐባ። ሌላኛው የተላከልን ጥያቄ ምንድን ነው የሚለው በሐዲስ ወይም ደግሞ በኢስላም ለእናንተ ሁለት ዒዶች አሏችሁ የሚለው ትርጉም በሌላ ቀን መደሰት አትችሉም ማለት ነው ወይ? ማለት በሁለቱ ብቻ ነው ወይ መደሰት ያለባችሁ? ሙስሊሞች ሌላ የሆነ ፕሮግራም አድርገው መደሰት የለባቸውም ማለት እናስይዛለሁ የሚል ጥያቄ መጥቷል።
ሁለት ዒዶች አሉ የሚለው ያኒ ዒዱል ፊጥር እንዳለ ዒዱል አድሓ እንዳለ ነቢዩ ዓለይሂ ሰላቱ ወሰላም ነግረውን ዛሬ ዒዳችን ነው ብለው የዒድ ቀን መስክረው መንገራቸው በዒድነት ያኒ ሸርዓን የተደነገገልን አላሁ ስብሓነሁ ወተዓላ በዓል አድርገን እንድንይዘው ያስቀመጠልን ማለት ነው እንጂ ሌላ ቀን አንደሰት ማለትን አያስይዝም። ነቢዩም ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ከዒድ ውጪ በሆኑ ሁኔታዎች ላይ አንዳንድ ሰሓቦች ጋር ሄደው ተቀብለዋቸው አርደው፣ ያው ይህ ነቢዩ ያበላል መጠን ይታወቃል። ካነ የእኩሉ ቀሊለን የታወቀ ነው። ግን እንደዛም ሆኖ ግን ሰሓቦቻቸውንም አብሯቸው የነበሩ ሰዎችንም በሚያስደስት መልኩ ድግስ የሚደረግበት፣ አንዳንዴ ሰው ግብዣ የሚጠራበት፣ አንዳንዴ እንዲህ አይነት ነገሮች ይከሰታሉ። ዒድ ባይሆንም አስደሳች ነገር ከመጣ መደሰቱ ችግር የለውም። ዋናው ነገር ዒድ ሲባል ይሄ የውም ሙዓዘም ነው። ከዚያ ጋር ደግሞ ተያያዥነት ያላቸው ሑክሞች መሰለን ጾሞ ማፍጠር የማፍጠሪያ ሑክም ሸርዓ ያለ መጾሙ ሐራም ይሆናል ያንን ቀን የዒዱን ቀን። እንዲሁም ደግሞ ከሐጅ ጋር በሚያያዙ ቀናቶች ላይ ሐጅ የሄደም ይሁን ያልሄደ ዒድ አልአድሓ የውም አልሐጅ አልአክበር ብዙ ስራዎች የሚሰሩበት ነው የሐጅ ቦታ ላይ። በዚያች ቀን ደግሞ እንደዚሁ ደስተኛ ሆነን መጾም ሐራም ሆኖብን እንድናከብረው እየተደረግንበት ሊየውሚሂ ለዚያ ለቀኑ ማለት ነው። ሌሎችን ግን ሙናሰባዎች ያው ነቢዩ ዓለይሂ ሰላቱ ወሰላም የየውም ዓሹራእን አይሁዶችን ጠይቋቸው እንኳን ከነሱ የማያውቁትን አወቁ ሳይሆን አላህ አሳውቋቸው ያን ቀን ደግሞ የመካ ሰዎችም ዘንድ ደግሞ ይታወቅ ነበረ ይላሉ ያ ቀን። አልሙሂም የዚያን ቀን ዐዘማና ትልቅነት አውቀው ሳመሁ በጾም አሳለፉት። ለምንድን ነው ሲባል ለሙሳ የተከሰተ ነገር ለሌሎችም የተከሰተ ነገር ስለሆነ ናሕኑ አውላ ቢሙሳ ሚንኩም ብለው ያንን ዐዘመሁ እና የግድ ደስታ የሚሰጥ ነገር እርድ ብቻ መብላት ብቻ መደሰት ይሄ ነፍስያ የምትጓጓለት ነገር ብቻ ሳይሆን ሌሎችም ቀንን ተዕዚም አድርገን የምንውልበት መንገዶች አሉ። የዊላደቱ ነቢይ ዓለይሂ ሰላቱ ወሰላም ቀንን እኛ ዒዶችን የሰጠን ቀን ነው። ረመዳንን ጾምን የሰጠን ቀን ነው። ቁርአን የወረደው በነቢዩ መምጣት ነው ዓለይሂ ሰላቱ ወሰላም። ሱነናቸው መመሪያቸው ስለ አበላል ይሁን አለባበስ ይሁን አኗኗር ይሁን ጋብቻ ይሁን ሰርጋችን ይሁን ለቅሷችን ይሁን ሀዘናችን፣ ሌላም የህይወታችን ዝርዝር ጉዳዮችን መስመር ያሰመሩልን ነቢዩ ሰለላሁ ዐለይሂ ወሰለም ወደዚህ ዓለም ብቅ ያሉበት ይሄ ቀን ነው።
ስለዚህ እነዚህን ኸይራቶች ሁሉ የወለደ ቀን ስለሆነ ይሄ ቀን የውም ዐዚም ነው ብለን መልካምን ነገር እያደረግን ማሳለፋችን ከዚያኛው ጋር የሚጣረስ ወይም የሚጋጭ አይሆንም።
ስለዚህ በሉጋ ደረጃ ወይም በአባባል ደረጃ አንዳንድ ነገሮችን ዒድ ብንላቸውም፣ ለምሳሌ ሸዋል ዒድ የምንለው በተለምዶ ብንለውም፣ ነገር ግን ልክ ዒድ ላይ እንደምናደርገው በዒድ ቀን መጾም ተከለከለ ነው የሚሉ ሁክሞችን እስካላመጣን ድረስ፣ ወይም ደግሞ ሶላት፣ ለምሳሌ ዒድ ላይ ሶላት አለ አይደለም፣ የተለያዩ ድንጋጌዎች አሉ። ዒድን ተከትለው የሚመጡ ነገሮች፣ የሚታረዱ ነገሮች እንደዚህ መሆን አለባቸው ሸርጣቸው ባንልም፣ ግን ዝም ብሎ በስያሜ ድረስ ደስታችን ነው የመደሰቻ ቀናችን ነው ብንል በኢስላም ጋር ሸሪዓ ጋር የተቃረነን አንሆንም ማለት ነው።
አይሆንም፣ ችግር የለውም። ያኔ እነዚያ የዒሳ ዓለይሂ ሰላም አትባዖች እኮ ማኢዳ ፈአንዚል ዓለይና ማኢደተ ሚነ ሰማእ ብለው ተኩኑ ለና ዒደን ሊአወሊና ወአኺሪና ነው ያሉትና ያ ቀን ያ ምግቡ ማዕድ የሚወርድበት ቀን ያንን ለኛ ዒዳችን አድርገን ለእኛም ከኋላችን ለሚመጣው ለምን ዐዚም የሆነ ነገር የተከሰተበት ነው ብለን የምናስበው ብለዋል። እንዲህ አይነት ጥሩ ጥሩ ነገሮችን በሉጋዊ ስያሜያቸው ጁሙዓ ዒዱል ኡስቡዕ የሳምንቱ ዒድ ነው ተብሎ ይታሰባል። ያው ሁሌም እየተደጋገመ ለዚ የዑድ ኩል መራ እና እየተደጋገመ ይመጣና ለእኛ ደግሞ ትልቅ ቦታ የምንሰጠው ቀን በሚል እሳቤ እስከሆነ ድረስ ግጭት የለውም። ሰው እኮ ዛሬ በተለምዶ አባባል ያልጠበቀው እንግዳ ሲመጣ ዛሬማ ዒዴ ነው ይላል እኮ። በቃ ደስ የሚያሰኘው ነገር ሲመጣ አንተ ሙብተዲዕ ዳል ይባላል። አሁን ይሄ ሰው እንደዛ ስላለ ማዕሩፍ አነሁ ዩሪድ አን ዩሸቢህ አይደለ? ይሄ ተሽቢህ ነው። ልክ በዒድ ቀን ሰው እንደሚደሰተው እኔም በዚህ ነገር ተደስቻለሁ ነውና ምንም ችግር የለውም።
መርሐባ። እንግዲህ ዶክተር ከሰዓት አንጻር እዚህ እናቆማለን። ያሰጣችሁ ማብራሪያ ባረከላሁ ፊኩም። በድጋሚ ዒድ ሙባረክ ብያለሁ።
علينا وعليكم كل عام وأنتم بخير።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ መሰናዷችንን ነበር። የዛሬ መሰናዷችን ዒድን በተመለከቱ ከመጀመሪያ እስከ መጨረሻ ድረስ ዒድን ትኩረት ያደረጉ ነበሩ። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። በድጋሚ ዒድ ሙባረክ እያልን እንሰናበታችኋለን። ሌሎች አሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።